መጀመሪያ ቢዝነሱን ጨርሰው flush ያደርጉታል። ከዛ ቀጥታ ወደዚህ የመጠራቀሚያ ቦታ sewage treatment ይሄዳል። ከርቀት እንደዚህ ያማረ ስፍራ ነው የሚመስለው ቦታው። ቀረብ ስትሉት ግን ራሱን የቻለ ባህር ነው። እዚህ ውስጥ የሌለውን ነገር መናገር ይሻላል ያለውን ነገር ከመዘርዘር። ሁሉ ነገር አንድ ላይ ትልቅ ወንዝ በመሰለ ስፍራ ላይ ይጠራቀማል። ከዛም በኋላ ውስጡ ያሉ ጠጣር ነገሮች፣ የማይሟሙ ፕላስቲክ እና የመሳሰሉትን filter አድርገው አጣርተው ያወጡታል። እና እነኚህ ነገሮች ለብቻቸው እንደ trash ነው የሚሆኑት። ስለዚህ እነሱ በሙሉ ተጠራቅመው ይወጣሉ። የማይገኝ ነገር የለም። መርፌ ጀምሮ እነ ሹካ፣ ማንኪያ ሁሉ እዚህ ጋር ይገኛሉ። ከዛ የተጣራው ቅልቅል ወደ ወንዝ የመሰለ ስፍራ ላይ ሄዶ ይለቀቃል። ከዛ በቋሚነት ይማሰላል። እዚህ ጋር የምታዩት mixer ነው። Non-stop በሆነ ሁኔታ ላይ ያማስሉታል። ባክቴሪያዎች ይህንን ነገር dissolve የሚያደርጉ፣ የሚያሟሙ ይጨመርበታል። በዚህ አይነት ሁኔታ ላይ የተወሰነ ጊዜ ይቆያል። ባክቴሪያዎች የሚጨመሩበት ነገሮቹን እንዲያብላሉ ነው። በብዛትና በሚሊየንና በቢሊየን የሚቆጠሩ ባክቴሪያዎች non-stop bubble ይሰራሉ። የሚገርም አይነት አረፋ ነው ሰርተው የሚታየው። ይሄ ስፍራ ላይ ለተወሰነ ቀናቶች ወይም ለእስከ 24 ሰዓት የሚሆን ሰዓት ይቆይና ከዛ ወደሚቀጥለው step ይሻገራል። የሚቀጥለው step ላይ በተጨማሪ ከተወሰኑ ኬሚካሎች ጋር አብሮ ተዋህዶ እንግዲህ ወደ ማጣራት ደረጃ ይደርሳል ማለት ነው። እዚህ ማጣራቱ ላይ እንደየፋብሪካው መጠንና ይዘት የተለያየ size መጠን ያላቸው፣ ይሄ መለስተኛ ነው የጎበኘሁት፣ በጣም መለስተኛ የሆነ sewage treatment ነው። ወደዛ ውስጥ ይገባል። ከዛን በኋላ እንግዲህ ጠጣሩ በሙሉ አንድ ላይ ሆኖ በዚህ አይነት ሁኔታ ይወጣል ማለት ነው። እንደዚህ ያማረ ሆኖ በእጅ ተይዞ ይወጣል እና ይሄ አጠቃላይ ማዳበሪያ ይሆናል። እዚህ ጋር የምታዩት ሰው በዚህ ስፍራ ላይ ወደ 27 ዓመት ሰርቷል። አካባቢው ላይ እንደኛ እንግዳ ለሆነ ሰው ሽታውን እግዚአብሔር አይጣልባችሁ፣ ግን ይለመዳል ነው የሚለው እዛ የሚሰራው ሰውዬ። ከዛ እዚህ መኪና ውስጥ ከጀርባ በኩል እየተፈረፈረ፣ ደረቅ ተደርጎ እየተፈረፈረ መኪና ላይ ቀጥታ ይጠራቀማል። እዚህ መኪና ላይ ከተጠራቀመ በኋላ ቀጥታ ወደሚታሸግበት ስፍራ ወይም ወደሚሰጥበት company ይሄዳል ማለት ነው። የዚህ የመኪናውና የመፈርፈሪያው የማራገፊያው መጠን እንደየ treatment site ኡ ትልቅነትና ትንሽነት ይለያያል። ይሄ መለስተኛ ስለሆነ እንደምታዩት በአነስተኛ መኪና ላይ ነው እየተጫነ ያለው። በትልልቅ መኪኖች ላይ በብዛት በአንድ ጊዜ በሚዘረግፍ ሁኔታ ላይ እየተፈረፈረ በዚህ አይነት ሁኔታ ይመጣል። ከዛ ታሽጎ ማዳበሪያ ሆኖ በተለያዩ center ኦች ውስጥ ይሸጣል። የተጣራው ውሃ እንግዲህ እንደዚህ ሆኖ እንደገና ወደ ውሃ ማሰራጫዎች፣ ወደ ወንዞች ውስጥ ይቀላቀላል ማለት ነው። ዞሮም መጥቶ እንግዲህ እንደገና እንጠጣዋለን። ቢዝነስ ይቀጥላል። ይህንን ይመስላል። ስለተመለከታችሁ አመሰግናለሁ።